በጦርነቱ ለተጎዱና ለተፈናቀሉ ወገኖች የሚውል ገንዘብ ወደ ግለሰብ አካውንት ያዛወሩ ተጠርጣሪዎች በቁጥጥር ስር ዋሉ። ከአዲስ አበባ ከተማ አስተዳደር የተላለፈ መልእክት ሙሉ ቃል ይዤላችኋለሁ። 21ኛው ታላቁ ሩጫ በኢትዮጵያ እየተካሄደ ነው። በሴቶች አትሌት ያለምዘርፍ የኋላው፣ በወንዶች ደግሞ አትሌት ገመቹ ዲዳ አሸናፊ ሆነዋል። የኢትዮጵያ ኤሌክትሪክ አገልግሎት ለሚያስገነባው ባለ 36 ወለል ህንፃ የመሰረት ድንጋይ ተቀምጧል። አሁን ዜናዎቹን በዝርዝር ወደ እናንተ አደርሳለሁ። በጦርነቱ ለተጎዱና ለተፈናቀሉ ወገኖች የሚውል ገንዘብ ወደ ግለሰብ አካውንት ያዛወሩ ተጠርጣሪዎች በቁጥጥር ስር ዋሉ። የዲያስፖራ አባላት ሀገራዊ ጥሪውን መሰረት በማድረግ በጦርነቱ ለተጎዱና ለተፈናቀሉ ወገኖች ያሰባሰቡትን ገንዘብ በማጭበርበር ወደ ሌላ የግለሰብ አካውንት እንዲገባ ያደረጉ ተጠርጣሪዎች በቁጥጥር ስር መዋላቸውን የኢትዮጵያ ፌዴራል ፖሊስ ገለጸ። በአሜሪካና በጀርመን ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራዊ ጥሪውን መሰረት በማድረግ ወደ ሀገር ቤት በመምጣት በጦርነቱ ለተጎዱና ለተፈናቀሉ ወገኖች ይውል ዘንድ ከራሳቸው፣ ከጓደኞቻቸውና ከቤተሰቦቻቸው ያሰባሰቡትን የተለያዩ ሀገራት የብር ኖቶችን በማጭበርበር በግለሰብ አካውንት ውስጥ በማስገባት የተጠረጠሩ የኢትዮጵያ ንግድ ባንክ ሰራተኞች በቁጥጥር ስር ውለው ምርመራው በኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ቢሮ እየተካሄደ ይገኛል። የዲያስፖራ አባላቱ ጥር 12 ቀን 2014 ዓ.ም አዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 7 በተለምዶ ለገሃር ተብሎ በሚጠራው ስፍራ በሚገኘው የኢትዮጵያ ንግድ ባንክ የዲያስፖራ ቅርንጫፍ ያሰባሰቡትን ገንዘብ ገቢ ለማድረግ ሲሞክሩ የባንኩ ሰራተኞች በተባለው አካውንት ያስገቡ በማስመሰል ወደ ሌላ ግለሰብ አካውንት ገቢ ካደረጉ በኋላ ይህንኑ ደረሰኝ ለዲያስፖራ አባላቱ ሰጥተዋል። በዚህ መሰረት የዲያስፖራ አባላቱ ገንዘቡ ገቢ የተደረገው ወደ ግለሰብ አካውንት መሆኑን በማረጋገጣቸው ለፖሊስ ጥቆማ በመስጠት ተጠርጣሪዎቹ በቁጥጥር ስር እንዲውሉ ማድረጋቸውንና ፖሊስም በተጠርጣሪዎቹ ላይ ምርመራውን አጠናክሮ መቀጠሉን የወንጀል ምርመራ ቢሮ ገልጿል። የዲያስፖራ አባላቱ ለፖሊስ ለሰጡት ጥቆማ የኢትዮጵያ ፌዴራል ፖሊስ ላቅ ያለ ምስጋና አቅርቧል። በቀጣይም እንደነዚህ አይነት ተመሳሳይ የወንጀል ድርጊቶችን አስቀድሞ ለመከላከል እንዲቻል ህብረተሰቡ ጥቆማ በመስጠት የተለመደውን ድጋፍና ትብብር እንዲያደርግ ጥሪ ማቅረቡን ከኢትዮጵያ ፌዴራል ፖሊስ ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ከአዲስ አበባ ከተማ አስተዳደር የተላለፈ መልእክት ሙሉ ቃል። የተከበራችሁ ውድ የአዲስ አበባ ከተማ ነዋሪዎች፣ የጥምቀት በዓል በሀገራችን ብሎም በአዲስ አበባ ከተማ በድምቀት ከሚከበሩ በዓላት መካከል በናፍቆት የሚጠበቅ ነው። በዓሉ በሀገራችን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዓለም ያበረከተችው ድንቅ ቅርጽ ሲሆን ለእኛ ለኢትዮጵያውያን ደግሞ የኩራታችን ምንጭ ጭምር ነው። በዘንድሮ የከተራ፣ የጥምቀትና የቃና ዘገሊላ በዓላት ላይ የሀገራቸውን ጥሪ ተቀብለው ወደ ኢትዮጵያ የመጡ ትውልደ ኢትዮጵያውያን፣ ዲያስፖራዎችና የኢትዮጵያ ወዳጆች እንዲሁም በርካታ ቁጥር ያለው የእምነቱ ተከታዮች ታድመውበታል። የጥምቀት በዓል የበዓሉን ትውፊታዊ ገጽታውን ጠብቆ በሰላምና በፍቅር በድምቀትና በአክብሮት መንፈስ በማክበር በአዲስ አበባ በ11ዱም ክፍለ ከተሞች 266 ታቦታት ከመንበራቸው በመውጣት በ72 ልዩ ልዩ የጥምቀት ባህር ስፍራዎች አድረው በሰላም ወደ መንበራቸው እንዲመለሱ ተደርጓል። በዓላት በመጡ ቁጥር ድብቅ ፍላጎታቸውን ለማሳካት የሚፈልጉ ኃይሎች በኢትዮጵያ ሰላም የለም ለማስባልና የአሸባሪውን ቡድን ተቀጥላ ፍላጎቶች ለማስፈጸም በሕዝብ የተመረጠን መንግስት በአመፅና ግርግር ለማውረድ፣ በህዝቦች መካከል ጥርጣሬና ግጭት ለመፍጠር ብሎም ህዝባዊ በዓሉን ወደ ለየለት ትርምስ ለመክተት ህዝብን የሚሸብሩ ድርጊቶችን ለመፈጸም አቅደው ቢንቀሳቀሱም ሀገሩን እምነቱንና ባህሉን አክባሪ የሆነው ህዝባችን ባደረገው ርብርብ በዓሉ ጠላት በተመኘው ልክ ሳይሆን በሰላም ተጀምሮ በሰላም ተጠናቋል። ይህ እንደተጠበቀ ሆኖ በአራዳ ክፍለ ከተማ ጊዮርጊስ ቤተክርስቲያን አጠገብ ጸብ አጫሪና አሳፋሪ ድርጊት እንዲሁም ከባህረ ጥምቀቱ ወደ ደብሯ በመመለስ ላይ በነበረችው በወይብለ ማርያም ታቦት በቡራዩ ከተማ አዋሳኝ አካባቢ የገጠማት መስተጓጎል እና ከዚሁ ጋር በተያያዘ የተፈጠረው አለመግባባት ህይወታቸውን ላጡና ጉዳት ለደረሰባቸው ወገኖቻችን የከተማ አስተዳደሩ ጥልቅ ሐዘን ተሰምቶታል። በዚህ ረገድ እንደ መንግስት የመንግስት አካላት ጥፋት የሆነውን ለይተን እርምጃ መውሰድ የጀመርን ሲሆን በቀረውም አጥፊዎች ላይ እርምጃ በመውሰድ ኃላፊነታችንን የምንወጣ መሆኑን ማሳወቅ እንወዳለን። ከተማችን እንደ ወትሮዋ ሁሉ በከተማ ውስጥ የሚካሄዱ ሃይማኖታዊ፣ ባህላዊ የተለያዩ ክብረ በዓላትና ኩነቶች በድምቀትና በሰላም በአክብሮት መንፈስ እንዲካሄዱ ከሚመለከታቸው አካላት ጋር እጅና ጓንት ሆኖ መስራቱን ይቀጥላል። በከተማችን የጥምቀት በዓል በድምቀትና በሰላም እንዲከበር ምዕመኑ፣ መላው የከተማችን ነዋሪዎችና የጸጥታ ኃይሎች ላደረጋችሁት ጥረት፣ ለከፈላችሁት ዋጋና ላሳያችሁት ጨዋነት የከተማው አስተዳደሩ የላቀ ምስጋናውን ያቀርባል። ይህንኑ በቅርቡ በሚጠበቀው በአፍሪካ መሪዎች ጉባኤ በሰላም ውብና ጽዱ በሆነ አካባቢና በማራኪ አቀባበል አገልግሎት የበለጠ እንድትዘጋጁ አደራ እንላለን። በመጨረሻም ሕዝብ እያደረገ ላለው ጠንካራ ድጋፍና በዓላቱ በሰላም እንዲጠናቀቁ ኃላፊነታቸውን በብቃት ለተወጡ ሁሉ የላቀ ምስጋናችንን እናቀርባለን። የከተማችንን ሰላም በማረጋገጥ የጀመርነውን የኢትዮጵያን ትንሣኤ የማረጋገጥ ተግባር አጠናክረን እንቀጥላለን። ጥር 14 2014 ዓ.ም፣ አዲስ አበባ። በሌላ ዜና 21ኛው ታላቁ ሩጫ በኢትዮጵያ እየተካሄደ ነው። በሴቶች አትሌት ያለምዘርፍ የኋላው፣ በወንዶች ደግሞ አትሌት ገመቹ ዲዳ አሸናፊ ሆነዋል። 25 ሺህ ሯጮች የሚሳተፉበት 21ኛው ታላቁ ሩጫ በኢትዮጵያ በመዲናችን በደማቅ ሁኔታ እየተካሄደ ነው። የ21ኛው ታላቁ ሩጫ በኢትዮጵያ የተለያዩ የመንግስት የስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች፣ ታዋቂ የኢትዮጵያውያን አትሌቶችና ከጎረቤት ሀገሮች የመጡ አትሌቶች እና የሩጫው ተሳታፊዎች ተገኝተዋል። በተካሄደው የአትሌቶች ሩጫ በሴቶች አትሌት ያለምዘርፍ የኋላው አንደኛ ስትወጣ፣ ግርማዊት ገብረ እግዚአብሔር ሁለተኛ፣ መልክናት ውዱ ሶስተኛ በሶስተኝነት ውድድሯን አጠናቃለች። በወንዶች ደግሞ አትሌት ገመቹ ዲዳ አንደኛ ሲወጣ፣ አትሌት ጌታነህ ሞላ ሁለተኛ፣ አትሌት ቦኪ ድሪባ ሶስተኛ ደረጃን አግኝቷል። ሩጫው እየተካሄደ ያለው መጸዳዳት በሽንት ቤት በሚል መሪ ቃል ነው። ህዳር 5 ቀን 2014 ዓ.ም ሊካሄድ የነበረው የ2014 ቶታል ኢነርጂስ ታላቁ ሩጫ በኢትዮጵያ በአስቸኳይ ጊዜ አዋጁ መሰረት ላልተወሰነ ጊዜ መራዘሙ ይታወሳል። ዘንድሮ ለ21ኛ ጊዜ በተካሄደው ታላቁ ሩጫ በኢትዮጵያ ላለፉት 20 ዓመታት ሲካሄድ የቆየና በርካታ ሕዝብ የሚሳተፍበት የስፖርት ፌስቲቫል መሆኑ ይታወቃል። ታላቁ ሩጫ በኢትዮጵያ በአፍሪካ በአንደኛ ደረጃ፣ በዓለም በስድስተኛ ደረጃ ላይ የሚገኝ ትልቁ የጎዳና ላይ ሩጫ ሲሆን ከኢትዮጵያውያን ባሻገር ከተለያዩ ዓለም ክፍሎች የሚመጡ የውጭ ሀገራት ዜጎችም የሚሳተፉበት ነው። ጠቅላይ ሚኒስትር አብይ አህመድ 21ኛውን የታላቁ ሩጫ በኢትዮጵያ ዝግጅት አስመልክቶ ዛሬ ባስተላለፉት መልእክት የታላቁ ሩጫ በኢትዮጵያ መስራች የሆነውን ኃይሌን በታላቁ ሩጫ ስናመሰግነው ዝግጅቱ ለአትሌቲክስ ከሚያበረክተው አስተዋጽኦ አኳያ ብቻ ሳይሆን ኢትዮጵያዊ መተሳሰብን፣ ኢትዮጵያዊ ትስስርን፣ ኢትዮጵያዊ መቀራረብን የምንፈጥርበት፣ በብሔር በቋንቋና በሃይማኖት የማንታጠርበት የሁላችን የሆነ ታላቅ ዝግጅትን ስላስጀመረልን ጭምር ነው ብለዋል። ታላቁ ሩጫ በምስራቅ አፍሪካ ሀገሮች ከዚያም በመላው አፍሪካ ብሎም በመላው ዓለም ኢትዮጵያን ስም የሚያስጠራ ታላቅ ክንዋኔ ሆኖ እንደሚስፋፋ እምነታቸው መሆኑን አመልክተው ለዚህም መንግስት አስፈላጊውን ድጋፍ ሁሉ ይሰጣል ብለዋል። በሌላ ዜና የኢትዮጵያ ኤሌክትሪክ አገልግሎት ለሚያስገነባው ባለ 36 ወለል ህንፃ የመሰረት ድንጋይ ተቀመጠ። የኢትዮጵያ ኤሌክትሪክ ኃይል አገልግሎት ለዋና መስሪያ ቤት ባለ 36 ወለል ህንፃ ለመገንባት የመሰረት ድንጋይ የማስቀመጥ ስነ ስርዓት ተካሂዷል። በመርሃ ግብሩ ላይ የገንዘብ ሚኒስትር አቶ አህመድ ሺዴ፣ የኢትዮጵያ ኤሌክትሪክ አገልግሎት ስራ አመራር ቦርድ ሰብሳቢ ዶክተር ኢንጂነር ጌታሁን መኩሪያን ጨምሮ ሌሎች የከፍተኛ መንግስት ስራ ኃላፊዎች፣ የተቋሙ ከፍተኛ አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ህንፃው በዘመናዊ ቴክኖሎጂ የተደገፈና ተወዳዳሪ አገልግሎት ለመስጠት ከሚኖረው ፋይዳ በተጨማሪ ለከተማውም ውበት በመሆን ጠቀሜታው ከፍተኛ ነው ብለዋል። የተቋሙ ዋና ስራ አስፈጻሚ አቶ ሽፈራው ተሊላ በዚህ ወቅት ከዋናው መስሪያ ቤት ጀምሮ በየደረጃው ያሉ ቢሮዎች አብዛኞቹ ለሰራተኞችም ሆነ ለደንበኞቹ ምቹ ካለመሆናቸው በተጨማሪ የኪራይ ወጪው በተቋሙ ፋይናንስ ላይ አሉታዊ ተጽዕኖ አሳድሯል ብለዋል። ይህንንም ለመቅረፍ ዛሬ የመሰረት ድንጋይ የሚቀመጥለት ለዋናው መስሪያ ቤት አገልግሎት የሚሰጠውን ህንፃ ጨምሮ 19 በመጀመሪያና 16 በሁለተኛ ምዕራፍ ተከፍሎ የሪጅን፣ የዲስትሪክትና የአገልግሎት መስጫ ማዕከላት ቢሮ ግንባታ ለማከናወን የቅድመ ዝግጅት ስራዎች መገባደዳቸውን ገልጸዋል። ዋና ስራ አስፈጻሚው አክለውም ተቋሙ የሚገለገልባቸው ቢሮዎች በተለያዩ ቦታዎች የተበታተኑ በመሆናቸው ይህንን ችግር በዘላቂነት ለመፍታት በ1.2 ቢሊዮን ብር ወጪ የሚገነባው ህንፃ ትልቅ ሚና እንደሚጫወት ተናግረዋል። ግንባታው በ4 ዓመታት ጊዜ ውስጥ የሚጠናቀቀው ይህ ህንፃ 4500 ካሬ ሜትር ስፋት ላይ የሚያርፍ ሲሆን የግቢው አጠቃላይ ስፋት 10,174 ካሬ ሜትር መሆኑን ከኢትዮጵያ ኤሌክትሪክ ኃይል አገልግሎት ያገኘነው መረጃ ያመለክታል። የተከበራችሁ የቻናሌ ተከታታዮች፣ የዛሬው ዜና ይህን ይመስል ነበር። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።